ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ፋና ስፖርት ነው። በዛሬ መሰናዷችን በተለይም በዚህ ሳምንት የዓለም ምርጥ ተስፈኛ አትሌት በመባል የተመረጠችው ከሲምቦ አለማየሁ ጋር ቆይታ እናደርጋለን። ከውልደቷ ጀምሮ እስካሁን እስከደረሰችበት ስኬት ድረስ ያላትን አጠቃላይ ሂደት ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ቆዩ። እንኳን ደህና መጣሽ ሲምቦ።
እንኳን ደህና ጠበቃችሁ።
እንዴት ነበረ ሞናኮ ላይ የነበረው ዝግጅት ምን ይመስላል?
አሪፍ ነው፣ ደስ ይላል።
ስትሄጂ መጀመሪያ እጩ ስትሆኚ በምን እንዴት ነበር የሰማሽው?
በጣም ደስ ብሎኛል።
በቴሌቪዥን የሰማሽው ወይስ ምን ላይ ነበር የሰማሽው እጩ መሆንሽን መጀመሪያ?
አይደለም፣ አንድ ሳምንት ነው እንደዚህ ተለቆ ነበረ። ሶስት ሰው ነው ሁለት ሰው እንደዚህ፣ እኔ አላወኩም ነበር። ከዛ World Athletics invitation ላከኝ። ከዛ አልታወኩም ነበር። እዛ ሄድኩና ነገሩኝ።
እዛ አሸናፊ መሆንሽን አወቅሽ።
አዎ።
ደስ ይላል። ጠብቀሽ ነበረ መጀመሪያ እንደዚህ እጩ ሆናለሁ ብለሽ? እንግዲህ ከዚህ በፊት አምና መዲና ነበረች አይደል? እጩ የነበረችው አላሸነፈችም እንጂ ጠብቀሽ ነበር እጩ ሆናለሁ ብለሽ?
አልጠበቅኩም፣ ግን ዘንድሮም መዲና ብዬ እያሰብኩ ነበርኩ። እንደ አጋጣሚ ነው እሱ እንትን ነው።
እንግዲህ አሸንፈሻል። 2019 ላይ ሰለሞን ነበር ያሸነፈውና ልክ አሸንፈሽ ከዛ በኋላ interview ስትደረጊ ምንድን ነው ያሰብሽው? ልክ አሸናፊዎች መጥተው interview ስታደርጋቸዋል ነበር፣ እናንተንም ስትደረጉ ነበር። ያኔ ምንድን ነው የተሰማሽ?
አይ፣ እነሱ እኮ በእንግሊዘኛ ስለሆነ እንግሊዘኛ ትንሽ በጣም ከብዶኝ ነበር። ከዛ ትንሽ ነው አወራው በቃ።
Into the barrier, a little bit tricky, sprints off the barrier. Remember 9:12, that championship record. She is taking the title here. That will be all that matters to her.
And the winners are Simbo Almayew.
Thank you very much. I'm very happy.
ሲምቦ፣ ብዙ ሰዎች የሚጠብቁት ያው ሲምቦ ማናት? የት ተወለደች?
እኔ የተወለድኩ አና ሚዳቀኝ የሚባል እዛ ነው የተወለድኩ።
ሰሜን ሸዋ አካባቢ ማለት ነው።
አዎ።
እንዴት ነበረ? ለቤተሰቦች ስንተኛ ልጅ ነሽ?
አራተኛ።
አራተኛ። ማን ማን? ማርታን አውቃታለሁ። ሌሎቹ እነማን ናቸው?
የኔ ታላቅ ሙሌ አለማየሁ እና የአዳኒ አለማየሁ፣ ምስጋና አለማየሁ የምትባል፣ እኔ አራተኛ ሲምቦ አለማየሁ።
ሲምቦ። ሁላችሁም ሴቶች ናችሁ?
አይ፣ ታላቅ እንትን ወንድም።
ወንድ ነው። ቤተሰብሽ ላይ ሲምቦ ምን አይነት ልጅ ነበረች? አሁን ቤት አስቸጋሪ ልጅ አለ፣ ደግሞ ታዛዥ ልጅ አለ።
እኔ ሲወጣ ቶሎ ነው ወጣው። አላስታወስኩም፣ አልነበርኩም ገጠር ብዙ።
ወደ አዲስ አበባ እንዴት መጣሽ?
ወደ አዲስ አበባ እኔ ታላቅ ያደን አለማየሁ የምትባል አለች ነበረ። 2019 ነው እዚህ መጣው ማለት ነው። ከዛ 2010 ፕሮጀክት ተወዳደርኩ ሀዋሳ ላይ። ከዛ እሱ ተወዳድሬ ሶስተኛ ወጣሁ መሰናክል ላይ ማለት ነው። ከዛ እሱ 2011 ደግሞ ማብራት ኃይል ገባሁ። ከዛ እዛን ጊዜ ቋንቋ ብዙም አልችልም ነበረ። ከዛ እነሱ ፕሮግራም ዛሬ ከቀጠሩ እኔ ነገ እሄዳለሁ፣ ቋንቋ አልችልም ነበረ። ከዛ 2012 ስለ ቋንቋ ስለከበደኝ ወደ ቦሶና ሄድኩ። ከዛ እዛ ነው ገባው ማለት ነው።
እዛ ምን ያህል ቆየሽ?
እዛ ቋንቋ ስለማልችልም ስለሆነ እዛ ነው ገባው። ከዛ እሱ ነው ቆየ ማለት ነው።
እዛ ስንት አመት ቆየሽ?
3 አመት።
3 አመት ነው የቆየሽው?
አዎ።
አሁን የት ነው ያለሽው?
ሸገር ሲቲ።
ሸገር ሲቲ። ሩጫ ስትጀምሪ የመጀመሪያሽ ሩጫ የት ነው? ትምህርት ቤት ነው ወይንስ ፕሮጀክት ላይ ነው መጀመሪያ ሩጫሽ?
ትምህርት ቤት ነው። አብዛኛው ትምህርት ቤት ነው። ሰው የሚጀምረው ትምህርት ቤት ነው። ከዛ ሲስተር ስለመጣች ከዛ እዚህ ነው መጣው ማለት ነው። እኔ ሶስተኛ ክፍል ነው እንደዚህ ጥሩነሽ ወረቀት ላይ እንትን አለ አይደል? ስንት ኪሎ ሜትር የምትሮጥ ምናምን አለ አይደል? እሱ እንደ ጥሩነሽ ሆናለሁ፣ አባቴን ጠይቃለሁ፣ እንደ ጥሩነሽ ሆናለሁ ብዬ ደብተር ውስጥ የጥሩነሽ እንትን ፎቶ ቆረጥኩና እንደሷ ሆናለሁ አባቴ ምናምን ይላልኩ ነበርኩና ከዛ እሱ ቀጠቀጠኝ፣ ለምን እንደዚህ ታደርጋለህ? ከዛ ቀጠቀጡኝ። እንደ ጥሩነሽ ሆናለሁ ብዬ ነው እንትን ያደረኩ።
አሁን እዛ መንገድ ላይ ነው ያለሽ። ማን ነው የመጀመሪያ አሰልጣኝሽ? ምን አስተማረሽ?
ማብራት ኃይል ውስጥ ብዙ አሰልጣኞች አሉ። በ team ነው የሚሰራ ነበረ። ከዛ መሰረት የሚባል አለ። እሱ ኦሮምኛ ይችላል። ከዛ እሱ ነው ሁሌ የሚጠይቀው፣ ዳውዬ ምናምን የሚጠይቀው። እኔ ቋንቋ ስለማይችል እሱ ነው የሚጠይቀው።
ከዛ እሱ ደግሞ ይነግርሻል ያለው ነገር።
አዎ።
ሐዋሳ ላይ መጀመሪያ ሮጥሽ።
አዎ።
ከዛ በኋላ ሌላ ሩጫ ውድድር ላይ የትኛው ውድድር ላይ ነው የተካፈልሽው እዚህ ሀገር ውስጥ?
እዚህ ውስጥ cross country ም ኦሮሚያ ውስጥ ሮጫለሁ። ከዛ ኬንያ ላይ አራተኛ እንደዚህ ነው ወጣው። ከዛ ምርጥ ሰዓት ሮጥ፣ ከዛ በዛው ዳይመንድ ሊግ የኔ ሰዓት አስገባኝ። ከዛ ዳይመንድ ሊግ ጀመርኩ ማለት ነው።
ዳይመንድ ሊግ የት ነው የሮጥሽው?
ፓሪስ።
ፓሪስ ነው የሮጥሽው?
አዎ።
ስንተኛ ወጣሽ ያኔ?
ሁለተኛም ነው።
ሁለተኛ ነው የወጣሽው?
አዎ።
ከፓሪስ በኋላ የት ነው ሩጫ? የት የት ሮጥሽ?
ብዙ ሀገር ሮጫለሁ አሉ፣ ፓሪስም እንግሎም።
ሉዛን ሮጠሻል?
አዎ።
እሺ፣ እንግዲህ በርካታ ሩጫዎችን ሮጠሻል። በግል በተለይም ዳይመንድ ሊግ እንደዚሁም ሌሎች ውድድሮችም ነበሩ። ከዛ በኋላ ሀገር መወከል አለ።
አዎ።
ለመጀመሪያ ጊዜ ኢትዮጵያን የወከልሽው የት ነው?
ኦርገን አሜሪካ።
ኦሪገን። ከኦሪገን ስትመጪ ምንድን ነው የተሰማሽ? አሁን ልክ የመጀመሪያ ትልቅ ውድድርሽ ነው፣ የዓለም ሻምፒዮና ነው። ሁሉም አትሌት ደግሞ እንደዚህ አይነት ውድድር ማሸነፍ መወዳደር ራሱ ትልቅ ክብር ነው። ያኔ ምንድን ነበር ያሰብሽው?
አዎ፣ ትንሽ ትንሽ ነው ቀራኝ ፍጻሜ መድረስ። እሱ በጣም ተናድጄ ነበርኩ። ለምን እንደዚህ ይሆናሉ ብዬ ተናደርኩና ብርሃኑ መኮንን አይ ተይ አንቺ ገና ነሽ፣ ልጅ ነሽ፣ ገና ልምድ ይቀርሻል፣ ገና ብዙ ነገር ይጠብቅሻል ምናምን ስላለኝ በቃ ተውኩ ነው እንጂ በጣም ተናድጄ ነበርኩ።
ከኦሪገን በኋላ ያው ዳይመንድ ሊግም ነበረ፣ መሀል ላይ ጉዳትም ነበረብሽ።
አዎ።
መሀል ላይ እንደውም አካዳሚ ስንገናኝ ጉዳት ገጥሞሽ ለማገገም እየሰራሽ ነው ያገኘሁሽ። ከዛ በኋላ ቡዳፔስት ላይ የተሻለ ውጤት አስመዝግበሽ ነበረ። በርካቶቻችን የጠበቅነው ውጤት ነበር፣ የተሻለ ውጤት ነበር ቡዳፔስት ላይ። ቡዳፔስትን እንዴት አየሽው? ከኦሪገን በኋላ ነው የሄድሽውና ልምድ አግኝተሽ ነው የሄድሽው?
አዎ፣ አብዛኛው የኛ የዚህ ሀገር ውስጥ እኮ መሰናክል ቴክኒክ ብዙም አንሰራም። እሱ ነው ሩጫ ሳይሆን የኛ ቴክኒክ ነው ኬንያዎቹ የሚበልጠው። ቴክኒክ ካሰራን አሁንም ተስፋ አለኝ ብዬ ያሰብኩ ነው።
ከዛ በኋላ ኦሎምፒክ ሄድሽ፣ finalist ነበርሽ ኦሎምፒክ ላይ ፓሪስ ላይ። ፓሪስ እንዴት ነበር?
ፓሪስ በጣም ደስ ብሎኛል። እንደጠበቅኩ አይደለም። በጣም condition ላይ ነበርኩ። እንደጠበቅኩም አይደለም። አይ የኛ አብዛኛው ቴክኒክ ብዬ ነው ያሰብኩ ነበርኩ። አዎ፣ ቴክኒክ በጣም ብዙ ልምድ እንትን አልወሰደም ስለሆነ እሱ ነው የኛ ችግር እኮ ሩጫ ሳይሆን ቴክኒክ ላይ።
ፓሪስ ላይ አካዳሚ ሰሪ ሌላም ቦታ ሄጀሽ ነበረ፣ ጠብቄሽ ነበረ ብዬሽም ነበር። ያኔ ታሸንፊያለሽ ብዬ አስቤ ነበር፣ ቢያንስ ሜዳሊያ ውስጥ ትገቢያለሽ ብዬ አስቤ ነበረ። እዛ ሩጫው ላይ ምን አይነት ስሜት ነበር የነበረው?
ማጣሪያ ላይ በጣም አሪፍ ነው ሮጥኩ። ወርቂ ካጣው ብር ያገኛሉ ብዬ ጭንቅላቴ ያመንኩ ነበርኩና ከዛ አላገኘውም። ከዛ ተናደድኩ እሱ።
ያንን ደግሞ ፔሩ ላይ ሄደሽ አካካስሽዋል። ፔሩ ስትሄጂ ምን ነበር የጠበቅሽው? እንግዲህ ልክ ከፓሪስ አጭር ጊዜ ነበረ፣ ብዙም ልምምድም አልሰራሽም።
ፔሩ ላይ አሸንፋለሁ ብዬ ጭንቅላቴ ነገርኩ ነበርኩና ማለቴ ዳይመንድ ሊግ የሀገርም ወክዬ ልምድም ስላለኝ አይከብድም ብዬ ነው አሸንፋለሁ ብዬ ነው ገባው።
አሳክተሻል። ጥሩ ሰዓት ነው። ክብረ ወሰን አስመዝግበሻል እኮ።
አዎ፣ መጀመሪያ ፍጻሜ ላይ እዚህ ሪከርድ ስንት ነው የወጣቶች ብዬ coach ጠየቅኩ። ከዛ 9:12 አለኝ። ይሄማ ሮጣለሁ ብዬ ተስፋ አደረኩ። ከዛ ሮጥኩ።
እንግዲህ ተስፈኛ አትሌት ተብለሽ እንድትመረጭ ምክንያት ሆኗል። 19 ዓመትሽ ነው።
ቀጣዮቹ ዓመታት ደግሞ የአንቺ ዓመታት እንደሚሆኑ አሁን የመጣሽበት መንገድ ያሳያል። ከፔሩ ስትመለሺ ቀጣይ ምንድን ነው ግቤ ብለሽ ነው ያሰብሽው?
አሁን እኮ ውድድር ፊት ለፊታችን ትልቅ ውድድር ነው አለ። እሱ በደንብ ከሰራን፣ በደንብ ቴክኒክ ከሰራው አሁንም ድጋሜ መሰናክል ላይ ተስፋ አረጋለሁ። ብር ይሁን ናስ ይሁን ወርቅ መብላት አለብኝ ብዬ ተስፋ አረጋለሁ። አሁንም
እኔም ጠብቃለሁ። ምክንያቱም ተደጋጋሚ እንግዲህ ከኦሪገን ጀምሮ ፓሪስ አለ፣ ቡዳፔስት አለ። ጥሩ ጊዜ እያሳለፍሽ ነው የምትገኘው። ትንሽ ቴክኒኮች ናቸው የሚቀሩት አሁን ስንታዘብ ስናይም እኛም ስንመለከትና ልምምድ ላይ ደግሞ ሳይሽ ምናልባት በቅርብ ዓመታት ኢትዮጵያ በመሰናክል ወርቅ ካመጣች በሴቶቹ በአንቺ የሚሆን ይመስለኛል።
አዎ፣ አሁንም ጠንክሬ ከሰራ ወርቅ እበላለሁ ብዬ ተስፋ አረጋለሁ።
እንግዲህ ሲምቦ ሩጫ ላይ እንደዚህ ናት። የትዳር ህይወቷስ፣ የቤተሰብ ህይወቷ?
አዎ፣ እኔ አሚና ነው አገባ። ደስ ይላል በጣም። እሱም ያበረታተኛል። አንቺ ትልቅ አትሌት ነሽ፣ በርቺ፣ ጠንክሪ ይለኛል። ተመስገን። አዎ፣ አሪፍ ነው።
ባለቤትሽ ግን ስሙ ማን ነው? አልነገርሽኝም እኮ። በመልክ አየዋለሁ ግን ትንሽ ሜዳ ላይ አገኘዋለሁ ግን አለ።
ባለቤቴ ቦኪ ድርባ ይባላል። Cross country አንደኛ ወጥቷል። ኢትዮጵያ ሻምፒዮን አንደኛ ወጥቷል። አሁን ደግሞ track ወጥቶ ወደ አስፋልት ሄደዋል። እሱ ላይም ተስፋ አለኝ።
ከ90 ቀናት በታች ያነሰ ጊዜ ነው ያለው። የዓለም ሻምፒዮና አለ ጃፓን ላይ። በዛ ዓለም ሻምፒዮና ላይ አሁን አሸንፎ መሄዱ ትልቅ እንትን በራስ መነሳሳት ከሌሎች የተሻለ በራስ መተማመን ይፈጥርልሻል። ከዛ አንጻር ዓለም ሻምፒዮና ላይ ሲምቦ እንዴት እንጠብቃት?
አሁንም በርቼ ከሰራ ወርቅ ያመጣለሁ ብዬ ተስፋ አደርጋለሁ።
በርከት ያሉ ውድድሮችን ተካፍለሻል። ከመጀመሪያ ከሐዋሳ ጀምሮ ከዛ በኋላ እስከ መጨረሻው ከሮጥሽባቸው ውድድሮች ድረስ ስኬታማ ጊዜ አሳልፈሻል እና አጠቃላይ በእነዚህ ጊዜያት የሰዓት እድገቱ ምን ይመስላል? የግል ምርጥ ሰዓትሽስ የትኛው ነው?
የሀገር ውስጥ አላስታወስኩም። ውጭ ግን ኬንያ ላይ 9:27 ነው ሮጥኩ። ፓሪስ ላይ 9:09 ነው ሮጥኩ። Personal ሰዓት ደግሞ 9:00 ማይክሮ ሴኮንድ 71 ነው አለኝ ማለት ነው።
በጣም ድንቅ ሰዓት ነው ያለሽ። ቀጣይ ስምንት ቤት ይገባል እንዴ?
ይገባል ብዬ ተስፋ አደርጋለሁ።
ይገባል። በቅርቡ ነው እንጠብቃለን። እሺ እንግዲህ በተለይም አንቺ በሮጥሽበት ያው እዚህም ስትሮጪ ሌላም ቦታ ስትሮጪ የሚደግፉሽ ሰዎች ከቤተሰብ ጀምሮ እናመስግንና እኛ እንለያይ።
አዎ፣ ቤተሰቦችም ባለቤቴም የኢትዮጵያ ሕዝቦችም በጣም ማመሰግን እፈልጋለሁ።
እሺ እኛም አብረሽን እዚህ ስለቆየሽ ሰዓትሽን ስለሰጠሽን እጅጉን እናመሰግናለን። ተመልካቾቻችን ከአትሌት ሲምቦ አለማየሁ ጋር የነበረን ቆይታ ይህንን ይመስላል። የተለያዩ ሀሳቦችን አንስታለች። ከመጀመሪያዋ ውድድር ጀምሮ እስከ መጨረሻው እስከ ሽልማቱ ድረስ የነበሩ በርከት ያሉ ሀሳቦችን አንስታለች። በርከት ያሉ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። የነበረን ጊዜ ይህንን ይመስላል። ሰናይ ጊዜ ይሁንላችሁ።